ሰላም፣ እንዴት ናችሁ? ዛሬ ደግሞ ከጤና ጋር በተገናኘ፣ ርዕሱ ላይም እንዳያችሁት ከውፍረት ጋር በተገናኘ ነው ይዤላችሁ የመጣሁት ቪዲዮ። እንግዲህ በጣም በዋናነት ትኩረት የምናደርገው በራሱ ከመጠን በላይ መወፈር ወይም obesity ምን ማለት ነው፣ እንደገና ደግሞ ለሱ መፍትሄዎች ብዬ ያሰብኳቸውን ነገሮች አዘጋጅቼላችሁ ነው የመጣሁት ማለት ነው። መወፈር ሲባል በጣም እጅግ በጣም ለአይን በሚታይ ደረጃ በጣም መወፈር ብቻ ሳይሆን ካለንበት የሰውነት አቋም ከብዙ ነገሮች angle ታይቶም አንድ ሰው በጣም ወፍራም ነው ወይም ቀጭን ነው ሊባል ይችላል። ስለዚህ ባለን እይታ ብቻ ሳይሆን ካለን የሰውነት አቋም አንጻር በጣም በብዙ መጠን ተለክቶ የሰውነታችን ሁኔታ ወፍራም ወይም ቀጭን ወይም መካከለኛ ልንባል እንችላለን ማለት ነው። ስለዚህ ትኩረት እዚህ የምናደርገው በዋናነት ይሄ ከመጠን በላይ መወፈር እና የእሱ መፍትሄ ነው። ስለዚህ ለሱ ደግሞ የተመጣጠነ የሰውነት ክብደት እንዲኖረን ምን ማድረግ አለብን የሚሉትን ዘዴዎችን ደግሞ አብረን እያየን እንሄዳለን። እዚህ ጋርም ርዕሱ ላይ እንደምታዩት body mass index የሚል ነገር አለ። እሱ ራሱ ምን ማለት ነው የሚለውን አንድ በአንድ ወይም እያየነው እንሄዳለን ማለት ነው። ስለዚህ ወደ ቪዲዮአችን እንገባለን። በዋናነት ትኩረት በመጀመሪያ የምናደርገው ምን ላይ ነው ማለት ነው? ራሱ ከመጠን በላይ መወፈር ማለት ራሱ ምን ማለት ነው? ስለዚህ አንድ ሰው ከመጠን በላይ ወፈረ ሲባል እንዲህ በአይናችን ስናየው ከመጠን በላይ መወፈር ማለት በሰውነት የተጠራቀመው የስብ መጠን አደገኛ የጤና ስጋት ደረጃ ሲደርስ ነው። ስለዚህ አንድ ሰው እንደዚህ unbalanced የሆነ የሰውነት ሁኔታ ሲኖር፣ ለምሳሌ በጣም ብዙ የሆነ fat ወይም ደግሞ ጮማ እንለዋለን በአማርኛ፣ ይሄ በጣም ለጤና አስጊ የሆነ ደረጃ ላይ የሚደርስበት ደረጃ ላይ ሲደርስ ይህም ከመጠን በላይ እንደ መወፈር እንጠቅመዋለን ማለት ነው። ስለዚህ ከመጠን በላይ መወፈር በራሱ የሚያመጣቸው ችግሮች አሉ። ከነሱ መካከል በዝርዝር ለመግለጽ ያህል detail አልገባም፣ ግን በስም ደረጃ ስኳር በሽታን ይዞብን ሊመጣ ይችላል። የልብ ድካምን ይዞብን ሊመጣ ይችላል። ደም ግፊትን ይዞብን ሊመጣ ይችላል። የመገጣጠሚያ ህመሞችን ይዞ ይመጣል። ማንኮራፋት ችግር ሊከሰትብን ይችላል። ስትሮክ ሊኖርብን ይችላል። ሐሞት ጠጠርና ኮሌስትሮል ሊኖርብን ይችላል። ስለዚህ እነዚህ በጣም አስፈሪ የሆኑ ወይም ደግሞ በጣም የሚያስደነግጡ ችግሮች ናቸው። በጣም በቀላሉ ልናስወግደው ከምንችለው ነገር ጋር ተያይዞ የሚመጡ ነገሮች ናቸው ማለት ነው። ስለዚህ ከመጠን በላይ መወፈር በጣም ብዙ ተያያዥ ችግሮችም አሉት ለማለት ያህል ነው። ሌላ ቅድም ርዕሱ ላይ አሳይቻችሁ ነበረ፣ body mass index የሚል ነገር አሳይቻችሁ ነበረ። Body mass index ምን ማለት ነው? ብዙ ጊዜ ሰምተነውም አይተነውም ሊሆን ይችላል። ግን clear የሆነ picture ጭንቅላታችሁ ውስጥ እንዲኖር ትንሽ ዘርዘር አድርግላችኋለሁ። ስለዚህ ይሄ BMI ወይም ደግሞ body mass index የሚለካው የሰውነታችን ክብደት ወይም በኪሎ ማለት ነው ለቁመታችን ሁለት ጊዜ በማካፈል ነው። በጣም ቀላል ነው calculation ኑ። ማንኛውም ሰው app ም አለላችሁ፣ ከፈለጋችሁ በቃላችሁም በእጃችሁ መስራት ትችላላችሁ፣ በካልኩሌተር መስራት ትችላላችሁ። በጣም ቀላል ነው፣ ግን በጣም በጣም ጠቃሚ ነገር ነው body mass index። ስለዚህ አንድ ሰው body mass index ኡን አወቀ ማለት ቢያንስ ሰውነቱን ያለበትን ሁኔታ መቆጣጠር ይችላል ማለት ነው። ስለዚህ ምሳሌ ለማሳየት ያህል እዚህ ጋር አንድ ሰው ለምሳሌ ክብደቱ 65 ኪሎ የሆነ ሰው፣ ቁመቱ ደግሞ 1 ሜትር ከ70 የሆነ ሰው ቢኖር ለምሳሌ እንዴት አድርገን ነው ማለት ነው calculate የምናደርገው? ይሄ 65ን ለ1.7 እናካፍለውና እንደገና ይህንን ቁጥር ደግሞ ደግመን ለ1.7 ስናካፍለው እዚህ ጋር የምታዩትን ቁጥር ይሰጠናል ማለት ነው፣ 22.49 የሚለው። ይሄ ደግሞ እዚህ ጋር ምስሉ ላይ እንደምታዩት ከዝቅተኛ ክብደት እስከ በጣም ወፍራም እስከሚል ተዘርዝሯል። ስለዚህ 22.49 ያለበትን ቦታ ሄዳችሁ ታያላችሁ ማለት ነው። ስለዚህ ያንን በማየት እዚህ ጋር 22 ለምሳሌ አረንጓዴ ሆኖ የምናየው ከ18.5 እስከ 24.9 የሚለው ላይ ነው። ስለዚህ አንድ ሰው በዚህ ኪሎና በዚህ ሜትር በዚህ ቁመት መካከል ያለ ሰው 22.49 body mass index ይኖረዋል ማለት ነው። ይሄ ማለት ደግሞ በጣም መደበኛ የሆነ በጣም normal የሚባል የሰውነት ክብደት አለው ማለት ነው። ስለዚህ ጠቅሼላችኋለሁ። በጣም እዚህ ጋር ከ18.5 እስከ 24 የሚባለው በቃ መደበኛ ወይም በጣም ጥሩ የሚባል የሰውነት አቋም ነው ማለት ነው። ስለዚህ ሁልጊዜ ይህንን calculation እየተጠቀማችሁ ራሳችሁን check ማድረግ ትችላላችሁ ማለት ነው። ሌላ በጣም ከ30 በላይ ከሆነ እዚህ ጋር እንደምታዩት በጣም ከ30 በላይ ከሆነ ደግሞ እዚህ I think ከመጠን በላይ ወፍራም የሚባለው በተለይ በዋናነት ከ30 በላይ ሲሆን በጣም አስጊ ነው። ግን ከ25ም ጀምሮ ያለው ወፍራም የሚባል ሰው ነው። ግን በጣም ለጤና አስጊ ደረጃ የሚደርሰው እዛ ላይ ሲሆን ነው። እዚህ ጋር ጽሁፉ ላይ እንደምታዩት ደግሞ ከ27 በላይ ሆኖ ስኳር ወይም ደም ግፊት ደግሞ ካለበት ቶሎ መድኃኒት ሊታዘዝለት ስለሚችል እዚህ ደረጃ መድረስ ስለሌለብን control ማድረግ አለብን ማለት ነው ክብደታችንን። ስለዚህ ስለ body mass index ይህን ያህል ገለጻ አድርጌላችኋለሁ። ይቺን ምስል ጊዜ ከፈለጋችሁ screenshot ወስዳችሁ ሁልጊዜ ራሳችሁን በዚህ check ማድረግ ትችላላችሁ ማለት ነው። ስለዚህ እስካሁን ከራሱ ጋር ከውፍረት ጋር በተገናኘ የተለያዩ ነገሮችን አይተናል። አሁን ደግሞ እስቲ መፍትሄዎችን እንይ። አንድ ሰው ክብደት ለመቀነስ ምን ማድረግ ይችላል? ካሉን መፍትሄዎች መካከል ከምናያቸው ወደ 8 9 I think ይሆናሉ። እነሱን አብረን እያየን እንሄዳለን። በመጀመሪያ የምናየው የምግብ መጠንን መቀነስ ነው። ይሄ ደግሞ በተለይ በአበሻ በተለምዶ አንድ ጊዜ ቁጭ ብለን በጣም ብዙ ነው ተመግበን የምንነሳው። ከዛ በኋላ ያው ምሳ፣ እራት ተብሎ ነው የሚከፋፈለው። ግን ያንኑ ምግብ እየቀናነስን መመገብ እንችላለን ማለት ነው። ስለዚህ እዚህ ጋር እንደምታዩት በጣም ሳህኑ ትልቅ ሳህን፣ ሁለቱም ሳህኖች ሙሉ ናቸው። ግን ልዩነታቸው ምንድን ነው? የ size ልዩነት ነው ማለት ነው። ስለዚህ መጠኑን አነስ ያለ ሳህን ብንጠቀም በዚህ መልኩ ለጭንቅላታችን psychologically still ሙሉ የበላን ነው የሚመስለን፣ ግን በመጠን ደረጃ ግን አነስተኛ የሆነ ምግብ ተመገብን ማለት ነው። ይሄ ማለት ደግሞ የሰውነት ክብደታችን ላይ በጣም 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 ትልቅ አስተዋጽኦ አለው ማለት ነው። ሌላ በሁለተኛ ደረጃ የምናየው እንደ መፍትሄ ማለት ነው የምናየው ነገር ምንድን ነው? የታሸጉ ምግቦችን ስንጠቀም መጠናቸውን ማየት። በተለይ በዚህ ዘመን አሁን በተለይ ከሱፐር ማርኬት ምናምን የምንገዛ ሰዎች ካለን ኢትዮጵያ ውስጥም ሆነ ከኢትዮጵያ ውጭ እያንዳንዱ ነገር describe ተደርጓል ምግቡ ላይ በገለጽ በደንብ ስላለ ማለት ነው። ስለዚህ ካሎሪያቸው በጣም ከፍተኛ የሆኑ ምግቦችን አለመመገብ፣ ምክንያቱም ያንን የምንመገብ ከሆነ ይሄንን ካሎሪ ወይም ኃይል ማቃጠል መቻል አለብን። ይሄ ነገር store እየተደረገ ሲሄድ አላስፈላጊ የሆነ የስብ መጠን ራሳችን ላይ ይጠራቀመ ስለሚሄድ ምንም አይነት ምግብ ስንገዛ ካሎሪው ላይ ትኩረት ማድረግ አለብን ማለት ነው። ሌላ በሶስተኛ ደረጃ የምናየው እንደ መፍትሄ የምናየው ምንድን ነው ማለት ነው? ውሃ ነው። ስለዚህ ብዙ ውሃ መጠጣት ጥቅሙ ያው ሌሎች ያሉትን ጥቅሞች እንግዲህ ሌላም ቪዲዮ ላይ ሰርቼዋለሁ ስለ ውሃ ጥቅም፣ እሱን ከፍታችሁ ማየት ትችላላችሁ። ግን ቢያንስ የረሃብ ስሜትና ይሄ ልብላ ልብላ የሚለውን ፍላጎታችንን ቢያንስ ጋብ ያደርግልናል። ስለዚህ ውሃ በጣም መጠቀሙ አንዱ እንደ መፍትሄ ከሚቆጠሩት ውስጥ ይገኛል ማለት ነው። ሌላ የምናየው ክብደትን ለመቀነስ ከሚረዱ ዘዴዎች መካከል አትክልትና ፍራፍሬ ማዘውተር ነው። ስለዚህ አትክልትና ፍራፍሬ በጣም ብዙ ብንመገብም በካሎሪ ደረጃ በጣም ብዙ የሚባል ካሎሪ ስለሌላቸው ሆዳችንን ይሞሉልናል። በዛ ላይ ደግሞ ካላቸው ጥቅም በጣም ብዙ ጥቅም ነው ያላቸው። እንግዲህ antioxidant ም ናቸው፣ በሽታ ይከላከልልናል። ስለዚህ አትክልትና ፍራፍሬዎችን መጠቀማችን ደግሞ በተለይ ከሰውነት ክብደት አንጻር በጣም በጣም ጠቃሚ ነው ማለት ነው። ስለዚህ ይህንንም እንደ አራተኛ ጥቅም አድርጋችሁ ወይም ደግሞ ሰውነታችሁን balance ለማድረግ እንደ ዘዴ ትጠቀሙበታላችሁ። ሌላ የምናየው በአምስተኛ ደረጃ የምናየው ጥቅም ምንድን ነው ወይም ዘዴ ስኳርን መቀነስ ነው። ቅድም መጀመሪያ ላይ ካሎሪ እናስወግድ ብያችኋለሁ። እዚህ ጋር ደግሞ ስኳርን መቀነስ መሞከር አለብን። በሻይ፣ በቡና፣ በለስላሳ መጠጥ፣ እንዲህ በኬክ፣ በጣም በጣፋጭ ነገሮች ጋር ተቀላቅሎ ስኳር በጣም በጣም ለሰውነት ክብደት በጣም መጥፎ የሆነ ነገር ስለሆነ በተቻለን አቅም አንጠቀም ሳይሆን በጣም controlled የሆነ መንገድ ብንጠቀም፣ በተለይ በጣም አስጊ ደረጃ ላይ ቅድም እንዳልኳችሁ BMI ያችን ከ25 ከ30 በላይ የሆኑ ሰዎች እነዚህን ነገሮች ብቻ control በማድረግ ራሱ ሰውነታችንን ክብደት ቢያንስ መቆጣጠር እንችላለን። መጠነኛ አቋም ላይ ያለንም ሰዎች ክብደቱ አንዴ ካመለጠ በኋላ እሱን ለማስወገድ ልፋት ውስጥ ከመግባት control እያደረግን የስኳር መጠን የምንጠቀመውን ስኳር እየተቆጣጠርን መመገብ እንችላለን ማለት ነው። ሌላ የምናየው እንደ ዘዴ ማየት የምንችለው ነገር ምንድን ነው? ጥሩ ቅባት ያላቸው ምግቦች መመገብ። ቅባት በራሱ መጥፎ አይደለም፣ ግን አይነት አለ። ይሄ soluble እና insoluble fat የሚባሉ አሉ። በጣም የተለያዩ ቪዲዮዎች ላይ ገልጬዋለሁ።
እየገባችሁ ማየት ትችላላችሁ። ስለዚህ ጥሩ ቅባት ያላቸውን ወይም ደግሞ ጥሩ fat የሚባለው ያላቸው ምግቦች እንደ አሳ፣ ለውዝ፣ የወይራ ዘይት፣ አቮካዶ ግዴታ ሁሉንም መመገብ የለብንም። ከዚህ ውስጥ ማግኘት የምንችለውን መጠቀም እንችላለን ማለት ነው። ይሄ ደግሞ ቢያንስ ወደ ሰውነታችን የምናስገባው fat soluble fat ስለሚሆን ሰውነታችን ላይ የመጠራቀም እንትኑ በጣም አነስተኛ ስለሚሆን ይጠቅመናል ማለት ነው። ስለዚህ ግዴታ fatty ነገር ወይም ደግሞ ቅባታማ ነገር መብላት አለብኝ ካላችሁ እንደዚህ አይነት ምግቦችን መመገብ ትችላላችሁ ማለት ነው። ሌላ የምናየው እንደ ጥቅም የምናየው ወይም እንደ ዘዴ የምናየው ነገር ትንሽ ትንሽ ብዙ ጊዜ መመገብ። ቅድም የሳህኑን size በመቀየር still ሳህኑ ትንሽም ቢሆን ሙሉ የበላን ስለሚመስለን አነስተኛ ሳህን ተጠቀሙ ብዬ ነበር። አሁን ደግሞ እዚህ ጋር ምንድነው የምግብ እንትናችንን መከፋፈል፣ በጣም ብዙ ምግብ አንድ ላይ ከመመገብ ከፋፍለን ቀስ እያለን በ2 ሰዓት በምናምን ብንመገብ አንደኛ stomach ኣችን የሆዳችን ክፍል እንዳይለጠጥም እንዳይሰፋም ያደርጋል። ሁለተኛ ደረጃ ደግሞ የተመገብነው ምግብ በበቂ ሁኔታ digest ተደርጎ process ተደርጎ ማለፍ ይችላል። ስለዚህ እዚህ ጋር እንደምታዩት ይህንን ምግብ አንድ ጊዜ ቁጭ ብለን ከምንመገበው እንደዚህ አራት ሶስት ቦታ ከፋፍለን ቀስ እያለን ብንመገብ ለሰውነታችን ጥቅም በጣም በጣም አለው ማለት ነው። ሌላ የምናየው እንደ ዘዴ ማየት የምንችለው ነገር ምንድን ነው? ጉዞ ነው። ያው ከአካላዊ እንቅስቃሴ በጣም አስፈላጊ ነው፣ ግን ደግሞ የእግር ጉዞ በጣም ጥቅም አለው። ምክንያቱም ምንም hectic የሆነ situation ውስጥ አንገባም። ስፖርት በተለይ ደግሞ ማንወድ ሰዎች ከሆነን movement እንቅስቃሴ ያስፈልጋል። ስለዚህ የእግር ጉዞ ማድረግ ይህንን በተለይ እንደ ልምድ ከቆጠርነው ቢያንስ የበላነው ምግብ ማቃጠል ከቻልን ምንም አይነት ምግብ ብንመገብ እሱን እያቃጠልን the next day ደግሞ ሌላ ምግብ ብንመገብ walk የምናደርግ ከሆነ burn እየሆነ ይሄዳል ማለት ነው። ስለዚህ በጣም በጣም የእግር ጉዞ ጠቃሚ ነው። ሌላ የምናየው እንደ ጥቅም ምንድን ነው ወይም እንደ ዘዴ ማየት የምንችለው ነገር ምንድን ነው? ከእግር ጉዞ በተጨማሪ እንግዲህ access ኡ ያለን ሰዎች ግዴታ እዚህ ጋር የተጠቀሱ ነገሮች ሁሉን ነገር ማድረግ አለብን አይደለም፣ ግን በመፍትሄ ስለሆነ ይህንን ቪዲዮ የምታዩ ሰዎች ሁሉን ነገር ማድረግ ባትችሉ እንኳን ከነዚህ ውስጥ ማድረግ የምትችሉትን ትችላላችሁ። ከዛ መካከል አሁን ሳይክል መንዳት፣ ዋና መዋኘት፣ እነዚህም የአካል ብቃት እንቅስቃሴዎች ናቸው። ስለዚህ እነዚህም ማድረግ ሙሉ ሰውነታችንን ስለሚያሰራልን በሰውነታችን ላይ የተጠራቀመ extra fat ካለ ወይም አላስፈላጊ ስብ ካለ ማስወገድ እንችላለን ማለት ነው። ስለዚህ ሳይክል መንዳትና ዋና መዋኘትም እንደ solution ይጠቀሳሉ ማለት ነው። ሌላ የምናየው ስፖርት ነው። በአጠቃላይ ስፖርት መስራት፣ ምንም አይነት ስፖርት እንግዲህ አካል ብቃት እንቅስቃሴ እንግዲህ ጂም ውስጥም ገብቶ የሚሰራ አለ፣ ቤት ውስጥ የሚሰራ አለ። በየትኛውም መልኩ የተመገብነው ምግብ በተለያየ መልኩ ማስወገድ እንችላለን። ከነሱ መካከል ስፖርት ነው። ስለዚህ ስፖርት ካሎሪያችንን burn ያደርግልናል። ያንን አረግን ማለት የተመገብነው ምግብ ይዞብን የሚመጣውን ተጨማሪ ካሎሪ አስወገድን ማለት ነው። ስለዚህ በጣም በጣም አስፈላጊ ዋናው ነገር እንደውም ስፖርት ነው ማለት ነው። ስለዚህ ለዛሬ I think ይህን ያህል discuss ካደረግን ይበቃናል። እንግዲህ ውፍረትን በተለይ ደግሞ በዚህ ጊዜ አሁን በጣም issue እየሆነ የመጣ ነገር ስለሆነ በቁጥጥራችን ስር ማድረግ እንችላለን። በጣም በቀላል ነገር ግዴታ ሆስፒታል ሄደን ሌላ ከባድ ችግር ውስጥ ገብተን ከሚሆን እንደዚህ በቀላሉ ማድረግ እንችላለን። I think ለዛሬ ይህን ያህል discuss ካደረግን ይበቃናል። ሌላ ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ አመሰግናለሁ። Share ማድረጉን አትርሱ። ከወደዳችሁት like ማድረጉን አትርሱ። Comment ላይ ደግሞ እንዲሰራላችሁ የምትፈልጉት የቪዲዮ ወይም የ content ካለ እሱንም መጥቀስ ትችላላችሁ። አመሰግናለሁ። ለዛሬ ይበቃናል። ቻው።